أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. ያለው ሼኮች እኮ አሉ እዚህ። ሴት ልጅ በሚዲያ ቁርአን ብትቀራ ችግር አለው የሚል መቼም ያለው አይመስለኝም።
አይ የለውም፣ ግን ያው
እኔ قل هو الله أحد አልኩሽ እንጂ አንቺ የምትፈልጊውን የቁርአን አያ ቅሪ እስቲ።
አይ ተደብቄ እንደዚህ ልቅራሽ ስለምፈራ ነው።
ምንድን ነው የምትፈሪው?
Record ምናምን ስለሚያደርግ።
ትወጫለሽ እንዴ? Of course። ታዲያ ምን አስፈራሽ? ታዲያ የሚያስፈራሽ አሁን ቁርአን ቀርተሽ በባዶ ፀጉር ብትመጪ Okay፣ በቃ ብዙ ሰው ትክክል ነች እያለ ነው።
አዎ እንትን ይላል post። እኔ ብዙ ጊዜ እንደዚህ አይነት እንትን ሰላም ማለት ነው። ግን ቢሆንም ችግር የለም እቀራለሁ። ምን no የምትሉ ምንድን ነው? አትቀራም አውቃለሁ። ሚዲያ ላይ ግን አስፈላጊ ከሆነ እቀራ።
አያ ቅሪ።
አይ በቃ قل هو الله أحد ልቅራ።
እ?
قل هو الله أحد እቀራለሁ።
ግን እያነበብሽ አይደለም። እኔ በቃልሽ አይምሮሽ ውስጥ ያፈስሽውን ቁርአን አያ ነው ያልኩሽ። ቀለል ያለ እያነበብሽ አይደለም።
እኔ አላነበብኩም፣ ግን እንደዚህ ስለተደበቅኩ ነው መንሱር።
አይ ተደበቂ፣ ችግር የለም።
ለቁል
ተደብቀሽ ወደዚህ ሳይሆን ወደዚህኛው side፣ ወደዚህኛው የሆነ ነገር አለ የሚነበብ። አዎ ወደሱ እንደዛ ሆነሽ ነው።
እንዴ قل هو الله أحد እንዴት አነባለሁኝ? ትንሽ እኮ ነች። بسم الله أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
Thank you. ማሻአላህ። ሁለተኛ ነገር ልንገርሽ፣ ሌላ ስልክ አጠገብሽ ካለ አገር ቤት ደዊና speaker ላይ አድርገሽ፣ ዘመድ ጋር አይደለም፣ ዝም ብለሽ የምታውቂው ሰው ጋር speaker ላይ አድርገሽ ምን ቸግሮሃል በይው። የነገረሽን ነገር አሁን አደርግለታለሁ እኔ።
ስልኩ ሊኖር ይችላል፣ ግን ካርድ ምናምን አይኖረውም።
ለሽ እንደዚህ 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 አድርገሽ አንዱን ትነኪዋለሽ፣ ከዛ ትደውይለታለሽ። በ risk ኡ ነው የምንሄደው።
እኛ ጋር net የለም። በቀጥታ ነው የማገኛቸው።
አሃ፣ okay።
ወላሂ የለም ግን አዎ የለም።
ዝም ብለሽ አንዱ ሰው surprise እንድታደርግ ፈልጌ ነው። ግን እኮ በኋላ አረ ልጄ መኪና ነው የፈለኩት እንዳይሉሽ እንጂ።
እንደዛ ይሁን ነበር። በዚህኛው ስልኬ ቢሆን እደውል ነበር።
አይ በቃ ችግር የለውም። የአንቺ ሰዎች የሚጽፉትን comment ጠይቅኝ። እኔ comment የተጻፈ ነው አሉ በብዛት ስለ እኔ።
አዎ ይጠየቃል በጣም።
ጢባራም ትርጉሙ ምንድን ነው? ጉረኛ ማለት ነው። እንዴ ጉረኛ ነኝ።
ፈቀዳን በእኛ መጎራት።
ክብርያ ነው የማይፈቀደው።
ኩራት ጢባራም ኩራት አይገናኝም።
ኩራተኛ አይደለሁም። ኩራት አይፈቀድም። ጉራ የሚሉት ሰዎች በምን አሁን ባለው ኩራት አይፈቀድም። አሁን ባለው context፣ አሁን ባለው ሁኔታ ሰዎች ጉረኛ የሚሉት ያን ሰውዬ ሃይማኖቱን ሲጠሉ፣ ዘሩን ሲጠሉ፣ የተሻለ ህይወት መኖር ሲችልና እንደሱ መሆን ሲያቅታቸው ጉረኛ ይሉታል። ስለዚህ እኔ ደግሞ አዎ ጉረኛ ነኝ እላለሁ። እናንተም የሆነች ነገር ያዙና እንደኔው ጎርሩ እላቸዋለሁ። ስለዚህ አዎ ብለሽ መልሽልኝ ማለት ነው በአጭሩ።
ሰምታችኋል። እሺ።
ምንም ሳትፈሪ ጠይቅኝ፣ ምንም ችግር የለም።
ከ2 ሚሊዮን እስከ 5 ሚሊዮን ምን አይነት ቢዝነስ ያሰራል የሚል ጥያቄ አለ።
ኢትዮጵያ ውስጥ ቀና ልብ ካለው፣ አይምሮ መልካም ከሆነ፣ ሰርቶ ራሱን መቀየር ከፈለገ እና እውነት ለእድገት ለመሻሻል ከፈለገ ሰው ዛሬ በ50,000 ብር እየነገደ ነው። እሱ ደግሞ 2 ሚሊዮን እስከ 5 ሚሊዮን ብር ኖረው ማለት በጣም አራት፣ አምስት፣ ስድስት አይነት የስራ opportunity ዎች ይኖሩታል። Especially ክፍለ ሀገር ሄዶ መስራት ከቻለ በእርግጠኝነት ከ30 እስከ 50% ትርፍ ሊያገኝለት የሚችል በአመት የአመታዊ return የሚያደርገው 5 ሚሊዮን አውጥቶ 2.5 ወይ 1.5 ሚሊዮን ሊያገኝበት ሊያተርፍበት የሚችል አመታዊ profit ያለው በጣም ብዙ ስራዎች አሉ። ግን ልበ ቅን ይፈልጋል። ችግር ያለበት ሰው ከሆነ አይሆንም። በሃይማኖት ጣልቃ የሚገባ፣ በፖለቲካ ጣልቃ የሚገባ ከሆነ ያን እያሰበ ስራውን አይሰራም። እውነት ለስራ ለለውጥ እንደሆንኩ ስለሚያውቅና ኦሮሞን ስለሚጠላ ነው። እኔ ልንገርሽ፣ አደለም ብሔርን ብሔረሰብን፣ አማራ ማለት እኮ ኢትዮጵያዊነቱን የሚወድ ጀግና ማህበረሰብ ነው። አንቺ አረብ ሀገር ነው ያለሽው። እንዲህ አላራስ ከተባለ መቼም ይሄ ትልቅ ክብር ነው። ከራሴ በላይ ክብር እንደማለት ነው። እና እኔ በዛ ደረጃ ነው እኔ የአማራ ማህበረሰብ የማከብረው። አማራን ብጠላ ለምን በአማርኛ አወራለሁ?
Thank you። አብይ ጋር በአካል ተገናኝተህ፣ አይ እንኳን ተፈናቃዮችን ሄደህ ጠይቃቸዋል ወይ?
ከአንዴም ሁለቴ ሄጃለሁ። አሁንም ደግሞ safe ነው ከተባለ በእርግጠኝነት እሄዳለሁ። ተፈናቃይ ጋር አልሄድኩም። ተፈናቃይ ሳይሆን የእናቶች ማገገሚያ ብርድ ልብስ፣ የተወሰነ ምግብ፣ ልብሶች post አድርጌያለሁ። ወደ ታች ወርዶ ሊሆን ይችላል እንጂ ግን እንትኖችን ምንድን ነው ተፈናቃዮችን አልሄድኩም። እውነት ነው መሄድ አለብኝ።
ብትመረጥ ፈቃደኛ ትሆናለህ ወይ ይለዋል።
እንዴ እየሰራሁበት አይደል እንዴ? I'm a future president እኮ ከተወሰነ ዓመታት በኋላ። እኔ አሁን የ10 ዓመት እቅድ ነው ያዝኩት፣ ግን ከዛ በፊትም ሊሆን ይችላል፣ ከዛ በኋላም ሊሆን ይችላል። በህይወት እያለው ግን የኢትዮጵያ ፕሬዚዳንት የተከበሩ ክቡር አቶ ፕሬዚዳንት መንሱር ጀማል አንዴ ንግግር ያደርጉልን እባላለሁ በእርግጠኝነት ኢንሻአላህ። That's my dream።
ምኞት አይከለከልም። አዎ ተመኝ ምናምን የሚባል ነገር አለ።
በምኞት ብቻ ሳይሆን እየሰራሁበትም ነው።
ያሳካልን።
አሜን።
ቆይ አሁን ጥያቄው ይምጣ። ቆይ በሳቅ ሞልተውታልና ለምን በሳቅ?
ለምን ነው የሚስቁት? የእኔም ፕሬዚዳንት መሆን ነው የሚያስቃቸው? ገና ከ10 ዓመት በኋላ ለሚመጣው ነገር። እኔ እኮ ዛሬ አላልኩም ወንድሞቼ፣ ከ10 ዓመት በኋላ ነው ያልኩት። ምን ያናድዳቸዋል? እኔ የሚገርመኝ ከ10 ዓመት በኋላ፣ ከ8 ዓመት በኋላ ነው ያልኩት። ዛሬ አላልኩም። አያስቅም፣ አያስለቅስም፣ አያሰድብም። ህልሜን ነው የተናገርኩት። ላልሆንም ለሆንም እኮ እችላለሁ። አንዳንዱ ዛሬ የሆንኩ እየመሰለው ይናደዳል። አዑዙ ቢላህ፣ አትናደድ ወንድሜ።
Ni taata Mansuura keenya.
ቲክቶክ ላይ ሚስቴ በሆነች ብለህ የተመኛት አለች ወይ?
ማንንም ተመኝቼ አላውቅም። ቲክቶክ ላይ ያለች ሴት ሚስት ማድረግ አልፈልግም። ከይቅርታ ጋር ኩኝ።
ኧረ እኔ ስለማይል
በጣም respect አለኝ ለሴት። Social media ላይ ያላችሁ ሰዎች በጣም respect አለኝ ለእናንተ። ግን social media በጣም social media የምትጠቀም ሴት ማግባት አልፈልግም። ከሆነች ግን immediately shut down ማድረግ አለባት። የእሷ account ትልቅ ከሆነ የኔን እዘጋለሁ፣ የእሷን እንጠቀማለን በጋራ። Password ይኖረኛል ማለት ነው። ሲጀመር password የሚባል ነገር አይኖረንም። እኔና ሚስቴ ስልኬ ላይ password የለም። ለምን? ሚስት ሚስት ነች። የእሷንም password አይኖራትም፣ እኔም አይኖረኝም።
ልጆች አሉ ወይ? Okay፣ እሱን ተስማምተናል።
አለኝ፣ of course አለኝ። ያውም ደግሞ ከአማራ ነው የወለድኩት። እኔ አሁን ታዲያ አማራን ብጠላ ከአማራ ወልዳለሁ?
Mijit.
ማሻአላህ፣ አላህ ያሳድግልህ። ሌላ
Wayaa Rabbi xiyyaa zariin nu badde.
ይሄ የገቢ ምንጭ ምናምን ሰይድ ወረባቦ ጋር ተፖስቶ አይቼዋለሁ። ድጋሚ የሆነብናል።
ሰይድ ወረባቦ ነበር።
Mansuur yaa
አይ ከእሱ ጋር የሆነ ስትመላለሱ ነበርና ተፖስቶ አይቼዋለሁ።
ይሄ እኮ የአንቺ መብት አይደለም። የተጠየቅሽውን ነው መናገር ያለብሽ። ይሄ አንቺ ለምን ትመልሻለሽ? አንቺ አይተሻል፣ እነሱ አላዩ። ምንድን ነው ያሉሽ? ገቢ ምንጭ ምንድን ነው?
አዎ።
ንግድ። አልሐምዱሊላህ፣ ሐላል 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 የሆነ በሸሪያ የሚመራ ድርጅት ነው ያለኝ። ሸሪያ ሐራም ነው ያለውን ቢዝነስ አልሰራም። ሸሪያ የፈቀደልኝን ቢዝነስ ግን እሰራለሁ። አልሐምዱሊላህ ንግድ ነው። Trade crypto man፣ ሁለተኛ international consultants ነኝ። እስከ ሰባት ድረስ ድርጅት አለኝ አልሐምዱሊላህ። ስምንተኛው ድርጅቴ ደግሞ ቲክቶክ ነው። ምንም ምንም እናንተ የምታስቡት ከሌላ ነገር ጋር ነው የሚገናኝ ነው። እንደዛ ቢሆን መንሱር ያለበትን እንደዚህ live ገብቶ ምናምን በ confidence አያወራም። እውነቴን ነው የምነግራችሁ። ብዙ ሰዎች ከገቢ ምንጭ ጋር የሚያገናኘው ምንድን ነው መሰላችሁ? ይሄ አለ አይደለ? ከመንግስት ጋር ከተለያየ ነገር ጋር ምናምን ነው የምታገናኙት፣ ግን አይደለም። እኔ ከፎቶ የዘለለ ከማንም ባለስልጣን ጋር ምንም ግንኙነት የለኝም። Favor እንዲደረግልኝ አልፈልግም። ከማንም ዜጋ የተሻለ ወይ የተለየ favor እንዲደረግልኝ አልፈልግም። ግን ህጋዊ ነገር ይዤ ሂጄ የትም መንግስት መስሪያ ቤት ቢሮክራሲ እንዲኖርብኝ አልፈልግም። አልሐምዱሊላህ ትክክለኛ ነገር ይዤ ሂጄ የትም መንግስት መስሪያ ቤት ደግሞ እስከ ዛሬ ቢሮክራሲ አጋጥሞኝ አያውቅም። በቃ እቺ ነች advantage ሊሆን የሚችለው። ከዛ በተረፈ ግን መንግስት የማይፈቅደውን ነገር እንዲፈቅድ የጠየቅኩት አንድም የመንግስት ቢሮ የለም። ጉቦ ከፍዬ ይሄን ላድርጉልኝ ያልኩት አንድም ነገር የለም። በመብቴ እንደ ዜጋ እንደ አንድ ኢትዮጵያዊ ማድረግ የምችለውን ነገር ሁሉ ግን opportunity ዎቹን እጠቀማለሁ። አንተ የምታገኘውን opportunity እኔም አገኛለሁ። የተለየ option የለኝም። የተለየ privilege መንሱር የለውም። We are equal። አይሆን ነገር ይዤ ባለስልጣን ጋርም አልሄድም። ማንኛውም ሰው የሚሰራውን ስራ ሰገንኩ፣ ይኸው እየኖርኩ ነው። ዛሬ እንደርሻለሁ። የነገን ደግሞ አላህ ነው የሚያውቀው። እሺ።